ይህንንም ዓላማ የተረዳው የኦርቶዶክስ ጸሎት የንስሐ መርከብ ዋትሳፕ ማህበር አስተባባሪ የሆነው የኔነህ ይህንን ፕሮግራማችንን በድርሻ የሚል page አለን። በዛ page ኣችን አማካኝነት ይመለከት ነበርና ከዛ ከጀርመን ደወለልን፣ ያለውን ነገር ነገርነው። በቅርቡ እንደሚመጣ ከገለጸልን በኋላ ይኸው መጥቶ ያሰበውን ነገር አድርጓል ከነ አስተባባሪዎቹ ጭምር ማለት ነውና ሜሪጆይ ህፃናትንም አረጋውያንም እየተንከባከበ በ sponsorship ፕሮግራም እንደገና ደግሞ ከዚህ ባሻገር አልባሳት፣ የተለያዩ አልባሳት እቤታችን ልዋጭ የሚጠብቁ ብዙ አልባሳቶች አሉ አይደለ? እነዚህ አልባሳቶች ግን ለሜሪጆይ ህፃናትና አረጋውያኖች ወሳኝ ናቸው፣ ያስፈልጋሉ። ስለዚህ አልባሳት በመስጠት እንዲሁም የተለያዩ የገንዘብ ድጋፍ በማድረግ መሳተፍ እንደምትችሉ በተለይ ለእንግዶቻችን ይሄን መልእክት ለማስተላለፍ የፈለግኩት። ከዚህ በመቀጠል እንግዲህ በዛሬው ዕለት 17 ህፃናትና 10 አረጋውያን ለአንድ ዓመት አሁን በገለጽኩላችሁ ማህበር አማካኝነት ስፖንሰር ተደርገዋል። ይሄ ነገር እንዲቀጥል ነው የኔነህም አባላቶቹን ፍላጎታቸውና ይሄንን የሚደረገውን እንቅስቃሴ ብዙ ሰዎች ይመለከቱታል። ከሀገር ውጭም በሀገር ውስጥም የሚገኙ፣ በተለያየ ሀገር የሚገኙ እና እነዚህ ልጆች እስቲ እነማን ናቸው ስፖንሰር የተደረጉት፣ ህይወታቸው ምን ይመስላል የሚለውን እያንዳንዱን በካሜራ ለመቅረጽ አስበናል። የኔነህ ወደ እኔ እንድትመጣ ጋብዛለሁኝ። እንዲሁም የሜሪጆይ ልማት ማህበር marketing ባለሙያም ፌቨንም እዚህ ትገኛለች። ልጆቹን እያስተባበረችልን እንግዲህ እያስተዋወቅናችሁ እንሄዳለን። እድሉን ለኔነህ እሰጣለሁ። እናታችን ስሞት ማን ልበል?
እጅጋየሁ አስጨናቂ እባላለሁ። እኔ ትልቅ ድርጅት ነበረኝ። 50 ሚሊዮን የሚያወጣ ንብረት ተወርሻለሁ። የወረሰኝ ግለሰብ ነው፣ መንግስት አይደለም። እሱም ንፍሮ ሆኖ ቁጭ ብሏል፣ አልተጠቀመበትም። እሱ ለእኔ ምንም አይጠቅመኝም። ማህኔ ልጅ የለኝም። ልጆችን አስተምራለሁ፣ እረዳለሁ፣ አባቶችን እናቶችን እረዳ ነበር። ዛሬ ተረጂ ሊሆን ነው። አንዲት ልጅ አሁን አብረውኝ ያሉ ቤተሰቤ በሙሉ ተበትኗል። በቤት ችግር የተነሳ ማለት ነው ተበትኗል። እነዛ ከልጆች አንደኛዋ ሶስት ሆና ተወለደች። ሁለቱ ሞቱ። አንዷን ወስጄ አሳደግኳት። እሷን እያስተማርኩ አሁን ወደ 12ኛ ደርሳለች። ማን ነው የትምህርት ቤት የከፈለላት? ትምህርት ቤት አስተማሪዋ፣ የትምህርት ቤት ሰራተኛ፣ እሷ አሳዝናት የትምህርት ቤት ከፈለችላት። መድኃኔዓለም ትምህርት ቤት እዛ ትማራለች። ዩኒፎርም ቆንጂት የምትባል ሴትዮ ገዛችላት። እኔ የቤት ኪራይ የምከፍለው አጥቼ እየተከሰስኩ ወረዳ 8 ፖሊስ ጣቢያ እየሄድኩ የምከፍለው እያጣሁ 35,000 ብር ተበድሬያለሁ። 35,000 ብር ተበድሬ ያንን ከፍዬ አሁን የምከፍለው ሳጣ እቃዬን በየመንደሩ አስቀምጬ አልጋዬ አንዱ ጋ ነው፣ ቁም ሳጥኔ አንዱ ጋ ነው። ሌላው እቃ ተሸጦ አልቋል። አሁን የት ነው ያለሁት? የወንድሜ ልጅ ልጇ ኮንዶሚኒየም ወጥቶላት አንድ ክፍል ኮንዶሚኒየም እሷ ጋር ተጠግቼ እሷ የበላችውን ነው የምበላው። ቆራቢ ነኝ፣ አልዋሽም። እውነቱን ነው የምናገረው። እውነቱን ለመናገር ነው የምፈልገው። እና እምረዳ ሴትዮ ተራጅ ሲሆን ገርሞኛል። በጣም ነው የገረመኝ። በጣም ገርሞኛል።
አይዞት ማማ፣ እግዚአብሔር አለ።
በጣም ገርሞኛል። እና እነዛ ልጆች የቀሩት ተበትነዋል። ይቺ ልጅ ብቻ ናት አሁን ያለችው ከሶስት አንድ ያሳደግኳት ማለት ነው። ሶስት መንታ ተወልዳ አንዷ ብቻ ናት። እሷን ለአንድ መምህር ሰጠኋት። ይችን ትምህርቷ እንዳታቋርጥብኝ አንድ መምህር ቤት ነው ያለችው። እኔ አሁን ብናገር 24 ሰዓት አያልቅም የኔ ታሪክ፣ ላሳጥረው ይበቃል።
እሺ እናታችን።
እሺ እኔ ሙያዬ ሌሊት እንቅልፍ የለኝም። ፈጣሪን እያመሰገንኩ ነው። የረዳኝን ይርዳልኝ እያልኩ ወደሱ እያንጋጠጥኩ ነው። እግዚአብሔር ይክበር ይመስገን። ከእሱ ጋር አዋውደኝ ችግሩም ችግር ሳይመስለኝ አስችሎኛል። ስላስቻለኝ ይሄንን ያደረገውን ልቦናውን አይለውጥበት። እግዚአብሔር የቸርነቱን ስራ ይስራለት። የእድሜ ድሃ አይሆን፣ እድሜ ባለጠጋ ያደርግልን ነው የምለው።